ወትሮም ባህላችን ተካፍሎ መብላት ነው።
ፎቶግራፍ መጋቢት 16 እስከ መጋቢት 19 2011 ዓ.ም በባህል አደባባይ አዘጋጅቷል። ስለዚህም መላው የስነ ጥበብ አድናቂዎችና 2 ሰዓት ከ30 እስከ 11 ሰዓት ክፍት ስለሆነ እንድትጎበኙ በአክብሮት ተጋብዛችኋል። 2 ሰዓት ከ30 እስከ 11 ሰዓት ክፍት ስለሆነ እንድትጎበኙ በአክብሮት ተጋብዛችኋል።
ግድብ 8ኛ ዓመት የመሰረት ድንጋይን አስመልክቶ የተጣለበትን ቀን አስመልክቶ ከዛ ሪባን ተቆርጦ ወደ አውደ ርዕዩ እንገባለን።
በየደረጃው ያላችሁ አመራሮች፣ የተከበራችሁ የከተማችን ነዋሪዎች፣ ለሀገራችን ልማት ሁሉ አቀፍ ፋይዳ ያለው ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ አስመልክቶ በተዘጋጀው በዚህ የታላቁ ህዳሴ ግድብ ግንባታ የመሰረት ድንጋይ የተጣለበት 8ኛ ዓመት በዓል አስመልክቶ በተዘጋጀው ፎቶ የስዕልና ቅርጻ ቅርጽ አውደ ርዕይ ላይ በመገኘታችሁ በእጅጉ ጥልቅ የሆነ ስሜት እንዲሰማን ያደርገዋል። ይህንንም በመሆኑ በራሴና በከተማ አስተዳደሩ ስም ላቅ ያለ ምስጋናዬን አቀርባለሁ። እንኳን ደህና መጣችሁ። ዛሬ አውደ ርዕይ ላይ ተቋማችሁና ክፍለ ከተማችሁን ወክላችሁ የታላቁ ህዳሴ ግድብ ግንባታ ጉዳይ ያገባኛል፣ ከዚያም ባለፈ ዲፕሎማት በመሆን የማስተዋወቅ ግንዛቤ የመፍጠር ስራ እሰራለሁ የሚል ጽኑ እምነት ይዛችሁ ከመንግስታችን ጎን መቆማችሁን አንድም አይገነቡትም ሲሉ መገንባት እንችላለን በሚል መንፈስ ተነሳስተን መገንባት እንደምንችል አሳይተን በዓለም ደረጃ አስደንቀን የታላቁ ህዳሴ ግድብ ግንባታ ደረጃ አሁን ለደረሰው ደረጃ ላይ እንዲደርስ አብቅተነዋል። ይህንን የይቻላል መንፈስ በትውልዱ ሰርጾ በእኔነት ስሜት የህዳሴ ግድብ አምባሳደር ለመሆን በመታደባችሁ ልብ ይላል። ኩራና ኩራት የህልውናችን፣ የስልጣኔያችን፣ የልዕልናችን መገለጫ የሆነው ታላቁ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ስንገድብ አይችሉትም ያሉንን በተግባር አሳምነን ግድቡ ለሀገራችን ለተፋሰሱ ሀገራት ይዞት የሚመጣው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ብልጽግና ዓለም በእኩል ድምፅ ወደሚነጋገርበት ደረጃ የደረሰ መሆኑ ይታወቃል። ሆኖም ግን ከቅርብ ጊዜ ወዲህ በግድቡ ግንባታ መዘግየት ተከትሎ በህብረተሰቡ ውስጥ የተፈጠረው መቀዛቀዝ ወደ ነበረበት ለመመለስ በዲፕሎማሲ መስክ ከፍተኛ ደረጃ ላይ ማድረስ የሚቻል በእናንተ የአምባሳደርነት ስራዎችን መሆኑ ልንገነዘብ ይገባል። ታላቁ የኢትዮጵያ ህዳሴ ግድብ ድህነትን ድል በመንሳት የሀገራችን ልማት ጉዞ ከማረጋገጥና ከማሳካት አንጻር ፈርጀ ብዙ ጥቅሞችና እንድምታዎች ያሉት በተለያየ መልኩ የተገለጸ ቢሆንም ከብዙ በጥቂቱ ብቻ የተነገረለትና የተጻፈለት ነው። ታላቁ የኢትዮጵያ ህዳሴ ግድብ የሀገር ውስጥ ኃይል ፍላጎትን ከማሟላት ባሻገር ለምስራቅ አፍሪካ የሚሰጠውን ጥቅምና በአህጉሪቱም ያለው የፋይዳ ከፍተኛ ነው። የአባይን የዘመናት ቋጠሮ በመፍታት ዲፕሎማሲያዊ ድል ተቀናጅተን የግድቡ ግንባታ ስራ አሁን ላይ ለደረሰበት ደረጃ ለመድረሱ ደግሞ የከተማችን ነዋሪዎች ከህፃን እስከ አዋቂዎች ጫፍ እስከ ጫፍ በመንቀሳቀስና አሻራቸውን ህዳሴ ግድብ ላይ በማሳረፍ ግንባታው ከፍጻሜ ለማድረስ በዲፕሎማሲው በሀብት አሰባሰቡ መስክ ያደረጉትን ሁለንተናዊ ተሳትፎ አንዱና ትልቁ አሻራ ነው። ለዚህ ደግሞ አስተዳደሩ ግድቡ ከተበሰረበት ማግስት አንስቶ የከተማችንን ነዋሪዎች በማሳተፍና በማስተባበር እስከ ያዝነው የበጀት ዓመት የካቲት ወር መጨረሻ ድረስ ከ1.4 ቢሊዮን ብር በላይ ሀብት ማሰባሰብ በመቻሉ ሁሌም የታሪኩ አካል መሆናችንን ስትዘከሩ ትኖራላችሁ። በከተማችን በታላቁ ህዳሴ ግድብ ዙሪያ በሚዘጋጁ የተለያዩ የንቅናቄ ስራዎች ወይ ደግሞ መድረኮች፣ የችግኝ ተከላና የታላቁ ሩጫ፣ የፎቶ አውደ ርዕይ መርሃ ግብሮች፣ ሌሎች እገዛችሁ በሚሹ ስራዎች ላይ በንቃት ስትሳተፉ ቆይታችኋል። ውድ የአውደ ርዕዩ ታዳሚዎች፣ ክቡራንና ክቡራት፣ እንደሚታወቀው ለዚህ ውጤት መገኘት የከተማችን ነዋሪዎች ሚና የማይተካ ነው። የታላቁ ህዳሴ ግድብ የዚህ ዘመን ትውልድ አሻራ ያረፈበት ትውልዱ ድህነትን ለመዋጋት እያነጸው የሚገኝ ፕሮጀክታዊ ሐውልት በመሆኑ በትውልድም ዘንድ የይቻላል መንፈስ ከማስረጽ ባሻገር የስራን ክቡርነት፣ ለአገራችን መትጋት ምን እንደሆነ በተለያየ ጊዜያት ባደረጉት ተሳትፎ ዛሬ ላይ ግድቡ ለደረሰበት ደረጃ አንዱ መገለጫ መሆኑ ልንረዳ ይገባል። አባቶቻችን አድዋ ላይ ካደረጉት ድል በጋራ በምስስሎች እየተወሰደ ካለው የዚህ ትውልድ የጀግንነት መገለጫ የሆነው የህዳሴ ግድብ ግንባታ ርብርቦሽ በትውልዱ አእምሮ ተስሎ የሚኖር ታላቅ የልማት ገድል በመሆኑ በዚህ የታላቁ የህዳሴ ግድብ ስዕልና ፎቶ አውደ ርዕይ ንቅናቄ መድረክ ላይ የታደማችሁ አካላትን በእውነት በሀሳብ፣ በሞራል፣ በፋይናንስ ጉባ በረሃ ላይ በነዳዱ ሌት ተቀን ደከመኝ ሰለቸኝ ሳይሉ ሌት ተቀን እያደረጉ የሚገኙ ወገኖቻችን ወይ ጀግኖቻችንን ወጣቶች በምስስሎች ማሰብ ይቻላል። ኩራትና ክቡራን፣ የሰላም ተምሳሌትና የአብሮነታችን አለኝታ መገለጫ የሆነው የታላቁ ህዳሴ ግድብ ግንባታ ዳር ለማድረስ በአንድ ልብና መንፈስ የግድባችንን ልዕልና የምናይበት እንዲፈጥን እናንተን የከተማዋ ነዋሪዎች ግድቡን ከማስተዋወቅና ግንዛቤ ከማስረጽ አንጻር ጉልህ ድርሻ ይኖራችኋል። የኢትዮጵያ ታላቁ ህዳሴ ግድብ የመሰረት ድንጋይ መጋቢት ወር 2003 ዓመተ ምህረት ከተጣለበት ዕለት ጀምሮ የከተማችን ነዋሪዎች በጾታ፣ በዕድሜ፣ በቋንቋ፣ በሃይማኖት፣ በፖለቲካ አመለካከት ሳይለያዩ በተለያየ መንገዶች ለግንባታው ድጋፍ ሲያበረክቱ መቆየታቸው ይታወቃል። ይሁን እንጂ የከተማችን ነዋሪዎች ተሳትፎ ከቀን ወደ ቀን እየጨመረና እየጎላ በመጣበት ወቅት ከአፍራሽ ኃይሎች እንቅስቃሴ ባሻገር ከቅርብ ጊዜ ወዲህ በተለያየ ምክንያቶች በግድቡ ግንባታ መጓተትና ተያያዥ ችግሮች ፕሮጀክቶቹን የመጀመሪያ የሙከራ ምርት ይሰጣል ተብሎ በታቀደው የጊዜ ገደብ ባለመፈጸሙ ምክንያት የህብረተሰቡ ተሳትፎ የመቀዛቀዝ አዝማሚያ እያሳየ መጥተዋል። በከተማችን ነዋሪዎች ዘንድ የተፈጠሩን ብዥታ በማጥራትና የተቀዛቀዘው ስሜት ወደ ነበረበት ግለት በመመለስ ህብረተሰቡ እስከ ግድቡ ግንባታ ፍጻሜ ድረስ ተሳትፎውና ድጋፋቸውን አጠናክረው እንዲቀጥሉ ለማድረግ ሰፊ ስራ መስራት ይጠይቃል። ለዚህም መንግስት የተፈጠረውን ብዥታ ለማጥራት የግድቡ አፈጻጸም ያለበት ደረጃ ለማወቅ ሰፊ ጥናት አካሂደዋል። በጥናቱ መሰረትም የግድቡ ግንባታ 65% መድረሱ፣ በቀጣይ 2 ዓመት የሁለት ተርባይኖችን ወይ ደግሞ ስራ በማስጀመር 750 ሜጋዋት ማመንጨት እንደሚችልና በ4 ዓመት ህዳሴ ግድብ ሙሉ ለሙሉ እንደሚያጠናቅቅ በይፋ አድርገዋል። በመሆኑም ዛሬ ግድቡን ለመደገፍ ለተነሳሳችሁበት ዓላማ ግንባታው ዳር እስኪደርስ የዲፕሎማሲ ስራ አጠናክራችሁ የታላቁ ህዳሴ ግድብ ተጠናቆ የትሩፋቱ ተጠቃሚ እንድንሆን ጠንክረን እንደ ወትሮ አንድ ልብ ሆነን እንድንሰራ እያልኩኝ ታላቁ የህዳሴ ግድባችን መሰረተ ድንጋይ ከተጣለበት ጊዜ አንስቶ እስካለንበት ጊዜ ድረስ የሚያሳይ አውደ ርዕይ እንድትመለከቱ እንዲሁም ሌሎች የህብረተሰብ ክፍሎች መጥተው ባሉት ሶስት ቀጣይ ተከታታይ ቀናት እንዲጎበኙ እንድታነሳሱ እየጋበዝኩኝ በድጋሜ እንኳን ለ8ኛ ዓመት መሰረተ ድንጋይ የተጣለበት ቀን አደረሳችሁ እላለሁ። አመሰግናለሁ።
የተከበራችሁ የከተማችን ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ሁላችንም ተረባርበን እየገነባነው ላለነው የታላቁ ህዳሴ ግድባችን የመሰረት ድንጋይ የተጣለበትን 8ኛ ዓመት እንኳን አደረሳችሁ ማለት እወዳለሁ። ከሁሉ አስቀድሜ ታላቁ ህዳሴ ግድባችን ባለፉት ዓመታት መላው የሀገራችን ህዝቦች ከልጅ እስከ አዋቂ ያለምንም ልዩነት ድጋፍ በማድረግ አሁን ላለንበት ደረጃ አድርሰን ታላቁ የህዳሴ ግድባችን የአንድነታችን ህብረ ዜማ፣ የለውጣችን የድል አርማ በሚል መሪ ቃል በመላው ሀገሪቱ በታላቅ ደስታ እያከበርን እንገኛለን። ባለፉት 8 ዓመታት ግድባችንን ስንገነባ መንገዱ አልጋ ባልጋ ሆኖ አይደለም። በርካታ የግንባታ ምዕራፎችን ስናልፍ በርካታ ችግሮችንም ተሻግረን ነው አሁን ላለንበት ደረጃ የደረስነው። ዘንድሮም በግንባታው መዘግየትና ተያያዥ ችግሮች ምክንያት በተወሰነ መልኩ መቀዛቀዝ ቢኖርም ችግሩን መንግስት በቆራጥ አመራር በመፍታት ግንባታውን በማስቀጠል ላይ እንገኛለን። በእነዚያ ወራቶች ታላቁ ህዳሴ ግድባችንም ሆነ ህዝባዊ ተሳትፎ የተወሰነ መቀዛቀዝ እንጂ ላፍታም እንኳን ሳይቋረጥ በመቀጠሉ ኢትዮጵያውያን አንድነታችን ከመቼውም ጊዜ በላይ መጠናከሩን ማሳየት የቻልንበት አጋጣሚም ሆኗል። በታላቁ ህዳሴ ግድብ ሁላችንም ከዕለት ጉርሳችን በመቆጠብ ከምንሰጠው የገንዘብ ድጋፍ በተጨማሪ በተሰማራንባቸው የሙያ ዘርፎች በእውቀታችን ጭምር ድጋፍ በማድረጋችን ግንባታው እየገሰገሰ ይገኛል። በተለይም የስነ ጥበብና ኪነ ጥበብ ባለሙያዎች ህዝባዊ ተሳትፎውና ድጋፉ ተጠናክሮ እንዲቀጥል ያደረጉት አስተዋጽኦ በምሳሌነት ሲታወስ ይኖራል። ላለፉት 7 ዓመታት አርቲስቶች በየዓመቱ የስዕልና ቅርጻቅርጽ አውደ ርዕይ በማዘጋጀት ለህዝቡ እያቀረቡ ሲሆን፣ ዘንድሮም ታላቁ ህዳሴ ግድብን በምስል በሚል ርዕስ ይህን የጎዳና ላይ የስዕልና የቅርጻቅርጽ አውደ ርዕይ አዘጋጅተው ለህዝብ ማቅረባቸው ሊበረታታ የሚገባው ተግባር ነው። ክቡራትና ክቡራን፣ ስነ ጥበብ ለአንድ ሀገር ባህልና ሶሾ ኢኮኖሚ እድገት የሚያበረክተው አስተዋጽኦ ከፍተኛ ነው። ስነ ጥበብ የህዝቦችን አመለካከት፣ ባህል እና ኑሮ በመግለጽ በኩል የላቀ ሚና ያበረክታል። ኢትዮጵያውያን አጥንታቸውን ከስክሰው ደማቸውን አፍስሰው ታፍራ ተከብራ የኖረች ሀገር ያወረሱን አባቶቻችን በስነ ጥበብና በቅርጻ ቅርጽም የተራቀቁ እንደነበሩ በዚህ አጋጣሚ ማስታወስ እወዳለሁ። ከዛሬ 40,000 ዓመት በፊት በሀገራችን ዋሻዎች፣ ግድግዳዎች ላይ የተሳሉ የጥንታዊው ሰው ስዕሎችና ዛሬ ዓለም ከሚጎበኛቸው ውብ ቤተ መቅደሶቻችን፣ ቤተ መንግስቶቻችንና ቅርሶቻችን አባቶቻችን የምጡቅ አእምሮ ባለቤት እንደሆኑ ምስክሮች የሆኑ ለጥናትና ምርምርም የዋሉ የዓለም ቅርሶች መሆናቸውን ማውሳቱ ለዛሬው ትውልድ እጅግ ጠቃሚ ነው። ጥንታዊ ኢትዮጵያውያን እንዲሁም ቅድመ አያቶቻችን የሰሯቸው የስነ ጥበብ ውጤቶች የዚያን ዘመን አኗኗር ዘዬ ምን ይመስል እንደነበረ እየዘከሩ ታዋቂ የዓለም ተመራማሪዎችና ቱሪስቶችን በመሳብ የውጭ ምንዛሬ እያስገኙልን ሲሆን፣ ሀገራችን የቀደምት ዘር ምንጭ ወይም land of origins ተብላ እንድትጠራም አድርገውናል። የዚህ ዘመን የስነ ጥበብ ባለሙያዎችም የአባቶቻችንና ቅድመ አያቶቻችንን ፈለግ በመከተል ዘመኑን የሚገልጽ የስነ ጥበብ ስራዎችን ማቅረብ ይጠበቅባቸዋል። በተለይም የሀገራችንን ሕዝቦች አንድ አድርገው በማሰለፍ በተፋሰሱ ብሎም በዓለም መድረክ ገጽታችንን እየገነባ ያለውን ታላቁ ህዳሴ ግድብን ከተበሰረበት ዕለት ጀምሮ በየዓመቱ በዚህ መልኩ የስዕልና ቅርጻቅርጽ አውደ ርዕይ በማዘጋጀት ለሕዝብ ማቅረባችሁ ሀገራዊ ሙያዊ ግዴታችሁን እየተወጣችሁ መሆኑን የሚያሳይ በመሆኑ ተጠናክሮ ሊቀጥል የሚገባው ነው። መላው የመዲናችን ነዋሪዎች የሀገራችን የስነ ጥበብ ባለሙያዎች ያዘጋጁትን ይህን ታላቁ ህዳሴ ግድብን በምስል የተሰኘ የስዕልና ቅርጻ ቅርጽ የጎዳና ላይ አውደ ርዕይ መጎብኘት የሚኖረው ፋይዳ ከፍተኛ መሆኑን ተገንዘባችሁ ከዛሬ መጋቢት 16 እስከ መጋቢት 19 2011 ዓ.ም ድረስ በነቂስ እየወጣችሁ እንድትጎበኙ አደራ እያልኩ፣ ለዚህ የስዕል አውደ ርዕይ የስነ ጥበብ ስራዎቻችሁን ያቀረባችሁትን ሰዓሊያን እና ቀራጺያን፣ ለዚህ ዝግጅት መሳካት አስተዋጽኦ ያደረጋችሁትን አካላት እንዲሁም የታላቁ ህዳሴ ግድብ ብሔራዊ አስተባባሪ ጽሕፈት ቤትና የአዲስ አበባ ህዳሴ ግድብ አስተባባሪ ጽሕፈት ቤትን በራሴና በታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት እንዲሁም በተመልካቹ ስም አመሰግናለሁ። አመሰግናለሁ።
ይገለጽ በዜማ ታሪካዊ ደሴ።
ሀገር ሲያንቀሳቅስ
ሀገር ሲያንቀሳቅስ።
በ4 ዓመት ውስጥ ግድቡ ይጠናቀቃል። መንግስት ይፋ አድርጓል። ስለዚህ ግድቡ መጠናቀቁ አሁን ምንም የሚያሰጋን ነገር የለም።
ምኒልክ አደባባይ አዘጋጅቷል። ስለዚህም መላው
እኮ ሊበላ ነው እኮ ይቆረሳል።